አርዕስተ ዜና። ከባህር ዳር ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ ከ20 ሰዎች በላይ ሕይወታቸው ማለፋቸው ተሰማ። የሱዳኑ ጀነራል ኢትዮጵያን ጎብኝተው ከመመለሳቸው በርካታ ታስረው የነበሩ ሱዳናውያን በኢትዮጵያ ሲፈቱ በህወሓት መንደር ከፍተኛ ድንጋጤ መፍጠሩ ተሰምቷል። ይህ በእንዲህ እንዳለም ኢትዮጵያና ሱዳን የሚጣሉበት ወይም ለግጭት የዳረጋቸው የደንበር ጉዳይም ጠቅላይ ሚኒስተርና ጀነራሉ እንደተወያዩበት ተሰምቷል። በተለይ በዚህ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠንከር ያለ አቋም አስተላልፈዋል ነው የተባለው። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ ሰራዊቱና አመራሮቹ መኮንኖች እውቅና መስጠቱ ተሰማ። አሜሪካ በዩክሬንና አካባቢው ያሉ ዜጎቿን በፍጥነት አካባቢውን ለቀው እንዲወጡ አሳሰበች። በመጨረሻም ስለ አፍሪካ ዋንጫ አጫጭር መረጃዎችን እንሰጣችኋለን። አሁን ወደ ዝርዝሩ እንለፍ፣ አብራችሁን ቆዩ። ከባህር ዳር ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ በትንሹ የ20 ሰዎች ሕይወት አልፏል ተባለ። ለግዳጅ ከባህር ዳር መነሻውን ያደረገ የህዝብ ማመላለሻ አውቶቡስ በደረሰበት አደጋ የሰዎች ሕይወታቸውን ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉ መጠቁመዋል። የደረሰውን የትራፊክ አደጋ በተመለከተ ለአሚኮ ቃል ጋር ቆይታ ያደረጉት የደሃና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ክፍል ኃላፊ ምክትል ኢንስፔክተር ሲሳይ አበራው ለግዳጅ ከባህር ዳር የወጣው የህዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ነው የተናገሩት። አደጋው የደረሰው መለያ ቁጥሩ 11 300 የጎን ቁጥሩ ደግሞ 25 27 የሆነ የህዝብ ማመላለሻ አውቶቡስ መሆኑን አስታውቀዋል። ጉዳቱ የደረሰው ከአምደ ወርቅ ወጣ ብሎ አቦ መገንጠያ መንገድ በምትባል ስፍራ እንደሆነም ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ወዲያውኑ ህይወታቸው ሲያልፍ 6 ሰዎች ደግሞ መቁሰላቸውን የተነገረው። አደጋው ከተረፉ ሰዎች ጋር ቆይታ እንዳደረጉ የተናገሩት ኃላፊው ከብናት ወደ አምደ ወርቅ ሲጓዝ ብዙ ሰው እንደነበርና ከአምደ ወርቅ ሲያልፉ ግን ሰው ያልተቀመጠባቸው ወንበሮች እንደነበሩ ወይም ብዙዎቹ አምደ ወርቅ ላይ ወርደዋል ተብሏል ነግረውኛል ነው ያሉት ኃላፊው። ለአደጋው ምክንያት ፍጥነትና የመንገዱ መጎዳት ሳይሆን እንዳልቀረ ተናግረዋል። ጉዳቱ ከፍተኛ መሆኑንም ኃላፊው ጨምረው አስታውቀዋል። ለሞቱት ነፍስ ይማር፣ ለቤተሰብና ወገን ዘመዳቸው መጽናናትን ተመኘን። እባካችሁ ስናሽከረክር ተረጋግተንና የብዙ ሰው ሕይወት እንደያዝን እናስብ። ይህም የእኛ መልእክታችን ነው። ኢትዮጵያን 25 ሱዳናውያን እስረኞች መልቀቋ ተገለጸ። ጀነራል መሐመድ ሐምዳን ዳግሎ ከ2 ቀናት ጉብኝት በኋላም ወደ ሱዳን ተመልሰዋል። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳን ዳግሎ የኢትዮጵያ መንግስት እስረኞቹን መልቀቁ የተገለጸው የሱዳኑ ጀነራል ሐምዳን ዳግሎ የኢትዮጵያን ጉብኝት ተከትሎ ነው። ጀነራል መሐመድ ሐምዳን ዳግሎ የኢትዮጵያ ጉብኝት ተከትሎ ኢትዮጵያ 25 ሱዳናውያንን ከእስር ለቃለች። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ዳግሎ በኢትዮጵያ የነበራቸውን የ2 ቀናት የስራ ጉብኝት አጠናቀውም ወደ ካርቱም መመለሳቸውን የተሰማው። ኢትዮጵያ 25 ሱዳናውያን እስረኞችን መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞቹ የተፈቱት ጀነራል መሐመድ ሐምዳን ዳግሎ ኢትዮጵያን መጎብኘታቸውን ተከትሎ ነው መሆኑንም አላይን ከካርቱም ዘግቧል። እስረኞቹ የተፈቱት ሁለቱ ሀገራት የጋራ ድንበር ጉባኤም ከአንድ ወር በፊት በብሉ ናይልና በቤኒሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረትም ነው። ዛሬ የተፈቱት ሱዳናውያን በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስረው የነበሩ እንደሆነም ነው የተገለጸው። ጀነራል ዳግሎ በአዲስ አበባ ቆይታቸው ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር በኢትዮ ሱዳን የጋራ ጉዳዮች ዙሪያ ተወያይተዋል። ጀነራል ዳግሎ ጉብኝቱ የኢትዮጵያና ሱዳን ወዳጅነት ወደ መቃቃር ገባ በኋላ አዲስ አበባን የጎበኙ ከፍተኛ የሱዳን ባለስልጣን ሆነዋል። በእንዲህ እንዳለም አክቲቪስት ሱላይማን አብዴላ እንዲህ የሚል ጽሑፍ ጽፏል። አልፋሽቃ ወይም አልፋሽጋም ኢትዮጵያን እንደ አይን ብሌናቸው የሚያዩት መሬታቸው ነው። እንደ ሕዝብ ኢትዮጵያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምፃቸው ነው። ችግር ላይ ሆነው የተወሰደን መሬት በችግር የመመለስ ፍላጎት ላይኖረን ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬት ለኢትዮጵያ ከግድቡ በላይም ሊሆን ይችላል። የትናንቱ የሃይሜቴ ጉብኝት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በለዘብ አነጋገራቸው የአልፋሽጋ መሬት ጉዳይ የኢትዮጵያ መንግስት ጉዳይ አይደለም፣ የ120 ሚሊዮን ኢትዮጵያውያን ጥያቄ ነው ብለውታል። ጀነራል መሐመድ ዳግሎ ወይም ሀሚቴም መሬቱን በተመለከተ ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም ከኢትዮጵያ ጠቅላይ ሚኒስተር በኩል ግን መሬቱ ለሱዳን ሕዝብ ጥቅም ሳይሆን የተወረረው የኢትዮጵያ ጠላቶችን ለማስደሰት መሆኑን ተናግረዋል ይላል የብሉ ናይል ጋዜጣ ቢጂፒ። በትናንቱ ጉብኝት ላይ የሱዳን ፖለቲከኞች ኢትዮጵያ ጋር መጋጨት የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነው፣ ችግሩ አሁንም በአጭር መቋጨት ለሱዳን እጅግ አስፈላጊ ነው ያሉትን የሱዳን ፖለቲከኞች ሆኖ ግን የጀነራሉ ጉብኝት ለሱዳን ሕዝብ ዲሞክራሲያዊ መንግስት ጥያቄ ፋይዳ የለውም ብለውታል። ኢትዮጵያ ግን በሱዳን የውስጥ ጉዳይ ላይ ብትገባም ማንም እንደ ባዕድ አገር ሊቆጥራት አይችልም ነው የተባለው። አገር አይደለችም ያሉት የዲሞክራሲ አቀንቃኙ ዶክተር ኢብራሂም ቸሪን የግብፅን መንግስት ጉብኝት በተመለከተ ሱዳናውያን ከግብፅ የሚመጣን የሰላም እጅ ከፈራኦን የመጣ መልአክ አድርገው ነው የሚያዩት ያለው ይኸው ዶክተር ኢብራሂም ሻርና ነው። በተለይ ከዚህ በምስሉ ላይ የምታዩት በዚህ በቀይ ቀለም የተቀለመው የአልፋሽጋ ግዛት ስትሆን አሁን ሙሉ በሙሉ በሱዳን ወታደሮች እጅ ውስጥ የሚገኝ ነው። እዚህ ግዛት ውስጥ ግማሹ የመሬቱ ክፍልን ኢትዮጵያ የኔ ነው የሚል አቋም አላት። መሬቱ ከንጉሱ ምኒልክ ጀምሮ በኢትዮጵያና በሱዳናውያን እጅ ቢገኝም 90 ያህሉ ክፍሉ በኢትዮጵያውያን እጅ የነበረ ሲሆን ህወሓት የሰሜን እዝ ወታደሮች ላይ ክደት ሲፈጽም አካባቢው ሙሉ በሙሉ ያለምንም ውጊያም በሱዳን ወታደሮች እጅ ይገኛል። ይህን ተከትሎም ትናንት ጀነራሉ ለጠቅላይ ሚኒስትር ዶክተር አብይ አህመድ በድርድር እንፈታዋለን ቢሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ይሄ የመንግስት ጥያቄ አይደለም፣ የ120 ሚሊዮን ጥያቄ ነው። ያ ብቻ ሳይሆን እናንተ አሳልፋችሁ የሰጣችሁት ለጠላቶቻችን ነው ብለዋል። በእንዲህ እንዳለ ኢትዮጵያና ሱዳን ወደ ጋራ አንድነት መምጣት በህወሓት ቤት ከፍተኛ ድንጋጤ መፍጠሩ ተሰማ። ህወሓት በተለይ በከፍተኛ ድንጋጤ ውስጥ ነው ተብሏል። ምክንያቱም ህወሓት ሱዳን ውስጥ አሉ የሚላቸው ሳምሪና ሌሎች ታጣቂዎችን ምናልባት ሱዳን አሳልፋ ለኢትዮጵያ ልትሰጥ ትችላለች የሚል ስጋት አድሮበታል። ይህ ብቻ ሳይሆን ከዚህ በኋላ ከሱዳን የሚያገኘውን ማንኛውንም እርዳታ እንዳያጣም ህወሓት ስጋት ውስጥ ወድቋል። በተለይ የኢትዮጵያና የሱዳኑ ከፍተኛ ባለስልጣን ውይይት በጋራ ደህንነትና በደንበር ባለው ጉዳይ ስለሆነ ሁለቱ ሀገራት ችግራቸውን ከፈቱ በተለይ መንግስት ከህወሓት ጎኑ ነው የሚወጉትን ሸማቂያን ወይም የሳምሪ ቡድን አሳልፋችሁ ስጡኝ የሚል ጥያቄ ይነሳል ብሎ ህወሓት ከፍተኛ ድንጋጤ ውስጥ መግባቱ ነው የተሰማው። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ የሰራዊት አመራሮችና መኮንኖች እውቅና ሰጠ። በኢፌዴሪ ሀገር መከላከያ ሰራዊት የሰባተኛ እዝ ጀብድ ለፈጸሙ የሰራዊት አመራሮችና መኮንኖች ሽልማትና እውቅና ሰጠ። በእውቅናና ሽልማት አሰጣጥ ስነ ስርዓቱ ላይ የእዙ ከፍተኛ አመራሮች፣ የሃይማኖት አባቶችና ነዋሪዎች ተገኝተዋል። የእዙ ከፍተኛ አመራሮች በስነ ስርዓቱ ላይ እንዳሉት ጀብድ የፈጸሙ የሰራዊት አባላት ማበረታታት ለቀጣይ ተልዕኮም ያዘጋጃል ነው የተባለው። በዙ ምርጥ አዋጊ ተዋጊና አገልግሎት ሰጪ የሰራዊት አባላትና አመራሮች እውቅናና ሽልማት መሰጠቱን የሀገር ኩራት መሆኑንም ነው የገለጹት። የሀገር መከላከያ ሰራዊት ከአባቶቹ ተረከበውን የሀገር ነጻነት ለማስከበር የሚከፍለው መስዋዕትነት በሀገር ደረጃ ከፍተኛ ክብር ያለው መሆኑንም የሚያረጋግጥ ነው ተብሏል። ከፍተኛ አመራሮቹ እንዳሉት አሸባሪው ህወሓት ከውጭ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የያዘው ግብ በጀግኖቹ ልጆቿ መስዋዕትነት መክሸፉን ሀገር ተከብራ እንድትኖር አድርጓል ነው የተባለው። በሽብር ቡድኑ ላይ የኢትዮጵያን የቁርጥ ቀን ልጆች በወሰዱት እርምጃም ግፍና በደል ፈጽምባቸው የነበሩ ዜጎችን ነፃ ማውጣት ተችሏል ነው የተባለው። በስነ ስርዓቱ ላይ ትጥቃችንን ሳናላላ ኢትዮጵያን በጀግንነት እንጠብቃለን፣ በተሰጠን ሽልማት ሳንኩራራ የላቀ ስራ ለመፈጸም ሁሌም እንተጋለን የሚሉና ሌሎች የተያያዥ መልእክቶችም ተላልፈዋል። በህዳር ወር 2014 ዓ.ም መጀመሪያ የተመሰረተው እዙ አሸባሪ ህወሓትን ለመደምሰስ በተካሄዱ አውደ ውጊያዎች አኩሪ ተጋድሎ መፈጸሙን በስነ ስርዓቱ ላይ ተገልጿል።
ዜጎቿም ኢትዮጵያን ለቀው እንዲወጡ ስትወተውት የነበረችው አሜሪካ አሁንም ዩክሬንን ለቀው እንዲወጡ አሳሰበች። ዜጎቿ ኢትዮጵያን ለቀው እንዲወጡ ስትወተውት የነበረችው አሜሪካ አሁንም ወደ ሩሲያ ከመጓዝ እንዲቆጠቡ አሳስባለች። ዋሽንግተን ዩክሬን ኪቭ የሚገኙ ዲፕሎማቶቿና ቤተሰቦቻቸው ሀገራቱን ለቀው እንዲወጡ አሳስባለች። ሩሲያ ዩክሬንን ልትወር እንደምትችል በማሳሰብ በምስራቅ አውሮፓ የሚገኙ ዜጎች ለቀው በቶሎ ስለመውጣት እንዲያስቡም አስጠንቅቃለች ዩናይትድ ስቴትስ። የአፍሪካ ዋንጫን የተመለከቱ ዜናዎችን ስናይ ቡርኪና ፋሶ በፍጹም ቅጣት ምት ጋቦንን 8-7 በማሸነፍ ወደ ቀጣዩ ዙር አልፋለች። ይህ በእንዲህ እንዳለም ናይጄሪያ 0 ስታመሆን ቱኒዚያ 1 በማስገባት ቱኒዚያ ወደ ሩብ ፍጻሜ የተሸጋገረች ሁለተኛው ሀገር መሆኗንም አረጋግጣለች። ለቱኒዚያም በ47ኛው ደቂቃ የሱፍ ምስካኒ ነው ጎሏን አስቆጥሮም ቱኒዚያን ወደ ሩብ ፍጻሜ የቀላቀላትኝ። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። እስከዛው subscribe በማድረግ ቤተሰብ ይሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ።